በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ፍቅር ይብዛልን ይብዛላችሁ። ባላችሁበት ቦታ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛልን ይብዛላችሁ እላለሁ። በዚች በተወደደች ሰዓት ለሁላችን ለነፍሳችን የሚጠቅመውን ወደ ቀናውም መንገድና ጎዳና የሚመራንን የእግዚአብሔርን ቃል በጋራ እንካፈላለን። የቃሉን ፍቺ የሚያበራ የሚያስተምረን መልካሙ መንፈስ በልባችን በመካከላችን ስላለ ስለዚህ መንፈስ እግዚአብሔር አምላካችን ስሙ ለዘላለም የተባረከ የተመሰገነ ይሁን። ሶስት የመጽሐፍ ቅዱስ ክፍላትን በማንበብ በነዛ ንባብ ውስጥ ደግሞ ያለውን የእግዚአብሔርን ሐሳብ በመካፈል ወይም እግዚአብሔር የሚናገረንን በማድመጥ ሁላችን እንማራለን። የእግዚአብሔር ጸጋ በድጋሚ ከሁላችን ጋር ይሁን። የመጀመሪያው ንባብ የሚሆነው በሉቃስ ወንጌል ምዕራፍ 9 ከቁጥር 28 ጀምሮ ያለው ይሆናል። እሱን አነባለሁ። ከዚህም ቀን በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስ ያዕቆብም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይነጋገሩ ነበር። ነገር ግን ጴጥሮስና ከእርሱም ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከነሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። የሚለውን አያውቅም ነበርና ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነሱም ዝም አሉ። ካዩትም ነገር በዛ ወራት ምንም ለማንም አላወሩም ይላል። የሁለተኛው ንባብ በዚሁ ዮሐንስ ራእይ ምዕራፍ 1 ላይ ከቁጥር 10 ጀምሮ ያለው ይሆናል። ጌታችን ኢየሱስ ክርስቶስ በፍጥሞ ደሴት ለታሰረው ለባሪያው ለዮሐንስ የተናገረውን ቃል ማለት ነው። በጌታ ቀን በመንፈስ ነበርኩ፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላዴልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ድምፅ ለማየት ዘወር አልሁ። ዘወር ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱን በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሮቹ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። የመጨረሻው ንባብ በዚሁ ምዕራፍ 19 ቁጥር 11 እስከ 16 ያለው ነው። ሰማይም ተከፍቶ አየው፣ እነሆም አምባ ፈረስ ላይ የተቀመጠበትም የታመነና እውነተኛ ይባላል። በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳን የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍሮች ነጭ ልብስ ነጭ ቀጭን የተልባ እግር ልብስ ለብሰው በአምባዎች ፈረሶች ላይ ተቀምጠው ይከተሉት ነበረ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱን ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌቶች ጌታ የሚል ስም አለው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተባረከ ይሁን። እንግዲህ ሶስት የመጽሐፍ ቅዱስ ክፍላትን ነው ያነበብነው።
በእነዚህ የቅዱሳት መጻሕፍት ውስጥ አንድ ነገር ነው አጉልተን የምናየው ወይም ደግሞ የምንካፈለው። ይኸውም የጌታችን የኢየሱስ ክርስቶስ በክብር መገለጥ የሚል ይሆናል ማለት ነው። አሁን ባነበብናቸው በእነዚህ ክፍል ውስጥ የምናየውና የምናስተውለው ወይም የሆነው ነገር የጌታችን የኢየሱስ ክርስቶስ በክብር መታየት ነው እና ከጌታችን ኢየሱስ ክርስቶስ የክብር መገለጥ ጋራ ተያይዞ ያለውን የእግዚአብሔርን ቃል ነው የምንካፈለው። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንግዲህ ክብር ስንል በዋናነት ወይም የቃሉ ሐሳብ ከፍተኝነትን ወይንም ደግሞ ከሁሉ የበላይነትን ወይንም ደግሞ ብርሃንነትን ሊያሳይ ይችላል። ክብር የሚለው ቃል ማለት ነው። በቅዱሳት መጻሕፍት ውስጥ የእግዚአብሔር ክብር፣ የጌታችን የኢየሱስ ክርስቶስ ክብር በተገለጠባቸው ሁኔታዎች ስናይ በዋናነት የምናያቸው እነዚህ ነገሮች ናቸው። እግዚአብሔር ከሁሉ በላይ የሆነ፣ እግዚአብሔር ከሁሉ በላይ ከፍ ያለ እንደሆነ፣ እግዚአብሔር ብርሃን የሆነ ጨለማን የሚገልጥ አምላክ እንደሆነ እናያለን ወይም እናስተውላለን። የእግዚአብሔር ክብር ተገለጠ ስንል በዋናነት የሚጎሉት እነዚህ ነገሮች ስለሆኑ ማለት ነው። እና ጌታችንም ኢየሱስ ክርስቶስ ክብሩ ተገለጠ ስንል አሁን ባየንባቸው ንባባት ውስጥ የምናስተውለው እውነት ይሄንንም ስለሆነ ማለት ነው። እሱ ከሁሉ በላይ ከፍ ያለ ከላይ የመጣ እውነተኛ ብርሃን፣ የሁሉ ጌታ የሁሉ ገዢ አምላክ የሆነ ጌታ እንደሆነ እናስተውላለን ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስ በእነዚህ ንባባት ውስጥ የታየው ክብሩ ወይም የታየው ልዕልናው እንዴት እንደሆነ እንግዲህ እግዚአብሔር እንደረዳን እንመለከታለን። እንደምናውቀው ጌታችን ኢየሱስ ክርስቶስ በራሱ የክብር ጌታ ተብሎ የተነገረለት ጌታ ነው። የክብር ጌታ፣ የክብር አምላክም ነው፣ ደግሞም የክብር ጌታም ነው። የክብር መገኛ አምላክ የሆነ ጌታ ነው። ይሄ ክብሩ ደግሞ በተለያየ መንገድ ወይንም በተለያየ ሁኔታ ታይቷል። ሰዎች በሚገባቸው ወይም ሰዎች ሊረዱ በሚችሉበት ሁኔታ ይሄ የጌታ ክብር ተገልጧል። ለምሳሌ ዮሐንስ በወንጌሉ እንደነገረን ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ይልና ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው የሆነውን ክብሩን አየን ይላል። በሥጋ የተገለጠው ይሄ የእግዚአብሔር ልጅ በሰውነቱ ክብሩ ተገልጧል፣ ክብሩ ታይቷል። ይሄ ክብሩ ደግሞ በአባቱ ዘንድ እንደሆነው የሆነ ክብር ነው። ይሄንን ክብር አይተናል ነው ያለ ያለው ዮሐንስ። በነገራችን ላይ ዮሐንስ አሁንም በሉቃስ ወንጌል ምዕራፍ 9 ቁጥር 28 ላይ እንዳነበብነው ከነበሩት ሶስቱ ደቀ መዛሙርት አንዱ እሱ እንደሆነ እናስተውላለን። የጌታን ክብር ያየ ሐዋርያ ነው ይሄ ሐዋርያ እና አንድ ልጅም በአባቱ ዘንድ እንደሆነው የሆነውን ክብሩን አየን በማለት በወንጌሉ ዘግቦ እናገኛለን። ይሄ የጌታችን የኢየሱስ ክርስቶስ ክብር በልዩ ልዩ መንገድ ተገልጧል ወይንም ታይቷል። ለምሳሌ ጌታችን ኢየሱስ ክርስቶስ በሚያደርጋቸው ተአምራት ይሄ የጌታ ክብር ታይቷል ወይም ተገልጧል። የሱ ልዕልና፣ የሱ ጌትነት፣ የሱ ሁሉን ቻይነት፣ የሱን ከፍተኝነት በሚያደርጋቸው ተአምራት እናያለን። ለምሳሌ በዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ ጌታችን ኢየሱስ ውሃውን ወደ ወይን ጠጅ በመለወጡ ክብሩን ገለጠ ብሎናል ዮሐንስ ማለት ነው። በተአምራት እና አልዓዛርን ከሙታን በማስነሳት ሁሉ የጌታችን የኢየሱስ ክርስቶስ ክብር ታይቷል። እንጀራን በማበርከት፣ የተራበን በማብላት፣ የሞተን በማስነሳት፣ ሽባን በመተርተር ጌታ ክብሩ ተገልጧል ማለት ነው። ግን ከሁሉ በላቀው ግን ወይም ከሁሉ በተሻለ በጣም ጎልቶ የምናገኘው ግን አሁን ባነበብናቸው የእግዚአብሔር ቃላት ውስጥ ነው የጌታ ክብር የተገለጠው ማለት ነው። የመጀመሪያው በሉቃስ ወንጌል ምዕራፍ 9 ቁጥር 38 ጀምሮ የምናገኘው የጌታችን የኢየሱስ ክርስቶስ የክብርን መገለጥ ነው። ምክንያቱም እዚሁ ሉቃስ ወንጌል ምዕራፍ 9 ቁጥር 32 ላይ እንዲህ የሚል ቃል እናገኛለን። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው፣ ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ ነው የሚለው። እና እነዚህ ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ ጌታችን ኢየሱስ ክርስቶስን በክብርና ከእርሱ ጋር የነበሩትን ሁለቱን ደቀ መዛሙርት እንደተመለከተ ነው ክፍሉ የሚነግረን ማለት ነው። እና በዚህ በመለወጥ ተራራ የታየው የጌታችን የኢየሱስ ክርስቶስ ክብር ነው። ይሄ ጌታ እንደምታውቁት አብሯቸው ነው የሚውለው። ባደረበት ያድራሉ፣ በሚውልበት ይውላሉ። በሚታይ ደረጃ ምናልባት እንደነሱ ሰው ሊመስል ይችላል። ደሞም ሰው ነው። ነገር ግን ጌታችን ኢየሱስ ክርስቶስ በስጋ የተገለጠ ፍጹም ሰው ብቻም ሳይሆን ደግሞ ይሄ በስጋ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ አምላክ የሆነ ክብር ያለው የክብር መገኛ የሆነ የክብር ጌታ ነው። ይህንን ክብሩን በዚህ በመለወጥ ተራራ በልዩ መንገድ ሊያዩና ሊመለከቱ ችለዋል ማለት ነው። ክብሩንና ከእርሱ ጋር የነበሩትን አዩ ነው የሚለው ማለት ነው። ለዛ ነው ጌታችን ኢየሱስ ክርስቶስ ይህንን ክብሩን የገለጠበትን ስፍራ ይሄ ነው ብሎ ስሙን መጥራት ስለሚያስቸግር በተለምዶ በእርግጥ የመለወጥ ተራራ ወይም ደግሞ የደብረ ታቦር ተራራ በመባል ይጠራል። ግን በአብዛኛው ግን የክብር ተራራ ይባላል። የክብር ተራራ እንዲባል ያስቻለው ይሄ ጌታ በክብር የተገለጠበት ስፍራ ስለሆነ ነው ማለት ነው። ጌታችን ኢየሱስ ክርስቶስ በዚህ በመለወጥ ተራራ ክብሩን ሲገልጥ ወይም ክብሩ ሲታይ በእርግጥ በዋናነት ይሄ ከመሆኑ በፊት በፊልጶስ ቂሳርያ ጌታችን ኢየሱስ ክርስቶስ በዘመኑ ወይም በዛን ሰዓት ሕዝቡ ስለሱ የተለያዩ አስተሳሰቦች ወይንም ሕዝባዊ አመለካከቶች ወይንም ሕዝባዊ ስያሜዎች ወደ ጌታችን ወደ ኢየሱስ ክርስቶስ ማለት ነው ነበሩ፣ ይታወቃል። በመካከላቸው ድንቅ ታምራት ይደረጋሉ። እግዚአብሔር ሕዝቡን ጎብኝቷል፣ እግዚአብሔር ከመካከላችን ነቢይ አስነስቷል የሚል አስተሳሰብና አመለካከት ሕዝቡ ውስጥ እንደነበረ ይታወቃል። እና ጌታችን እናንተስ ማን ትሉኛላችሁ ነው ያላቸው። ቅዱስ ጴጥሮስ እንግዲህ ከመካከላቸው በመነሳት እየተባለ ያለውን በዛ ሰሞን ለጌታችን ለኢየሱስ ክርስቶስ ሊያንጸባርቅ ችሏል። ከነቢያት አንዱ ነው ይለዋል፣ ኤልያስ ነው ይለዋል፣ ኤርሚያስ ነው ይለዋል፣ መጥምቁ ዮሐንስ ነው ይለዋል ይባላል የሚለውን ሐሳብ ወይንም ንግግር ገልጧል። ነገር ግን ጌታችን መልሶ ጥያቄውን ወደ እነሱ ነው ያመጣው። እናንተስ እኔ ማን እንደሆንኩ ትሉኛላችሁ ሲላቸው እንግዲህ ቅዱስ ጴጥሮስ ከስጋና በደም በመነጨ እውቀት ከስጋና በደም በመነጨ ሐሳብና ወይም ደግሞ መረዳት ሳይሆን የሰማይ አባት የጌታችን የኢየሱስ ክርስቶስ አባት የሆነው እግዚአብሔር አብ የገለጠለትን ታላቅ ምስጢር በዛ በፊልጶስ ቂሳርያ መግለጥ ችሏል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሏል ማለት ነው። ጴጥሮስም ጌታችን ኢየሱስ ክርስቶስ ሲናገረው አንተ ስጋና ደም ይሄንን አልገለጠልም የሰማይ አባቴ ፍቃድ ነው እንጂ በማለት ጴጥሮስ ለመሰከረው ምስክርነት ጌታችን እውቅና ሲሰጥ እናያለን። በእርግጥ ይሄ ቃል በጣም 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 እጅግ ወሳኝና እጅግ መሰረተ እምነት ወይም ደግሞ እጅግ መሰረታዊ ነገር ነው። የጌታችን የኢየሱስ ማንነትን ስናስብ እሱ ክርስቶስና እሱ የእግዚአብሔር ልጅ ነው። ይሄ እውነት የቤተ ክርስቲያን መሰረት ነው። ይሄ እውነት የዳንበት እውነት ነው። ኢየሱስ እርሱ ክርስቶስ ነው ማለት ከእግዚአብሔር እንድንወለድ የዘላለም ሕይወት እንድናገኝ ያደርጋል። ይሄ ብቻም አይደለም፣ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን የዘላለም ሕይወት እንድናገኝ ያስችላል። ቅዱሳት መጻሕፍትም ራሳቸው የመጻፋቸው ዓላማ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲታወቅ ወይንም ቅዱሳት መጻሕፍት የዚህን የጌታን ክብርና ማንነት ለመግለጥ ነው። ማንነቱና ክብሩን ስናይ ደግሞ እሱ ክርስቶስ የሕያው እግዚአብሔር ልጅ ነው። ይህንን ለማለት ታላቅ መገለጥ ታላቅ ምስጢር ይጠይቃልና የእግዚአብሔር መንፈስ በገለጠለት መንገድ በፊልጶስ ቂሳርያ ይህንን ገልጧል። ታዲያ ያንን በዛ በፊልጶስ ቂሳርያ የመሰከረውን ታላቅ ምስክርነት ሊያጸና በሚችል መልኩ ነው በዚህ በመለወጥ ተራራ የጌታችን የኢየሱስ ክርስቶስ ክብር የተገለጠው ማለት ነው። በዚህ የክብር ግልጠት ውስጥ ቅድም ክፍሉ እንዳነበብነው ሁለት ሰዎች እንደነበሩ ተጽፏል። አብረውት እንደነበሩ ማለት ነው። እነዚህ ሰዎች ቀላል ሰዎች አይደሉም። የብሉይ ኪዳን መጻሕፍትን ስናነብ ወይም የቀደመውን ኪዳን ውስጥ ስናነብ በቀደመው ኪዳን ውስጥ ትልቅ ስፍራ የነበራቸው ሰዎች ናቸው። ሙሴ ሕግን ይወክላል። ኤልያስ ደግሞ ነቢያትን የሚወክል ሰው ነው ወይም የእግዚአብሔር ሰው ነው።
እነዚህ ሁለት ሰዎች በእስራኤል ሕይወት ውስጥ ወይንም በእስራኤል የሕዝብ ታሪክ ውስጥ ትልልቅ ሚና የተጫወቱ ናቸው። ሙሴ እንደምታውቁት ሕዝቡን ከግብፅ ባርነት ያወጣ፣ እግዚአብሔር የተጠቀመበት፣ ከዛም ባሻገር ደግሞ ሕዝቡ ኪዳን ሲገባ ከእግዚአብሔር ጋር ኪዳን ሲገባ ኪዳን ያጋባ፣ ኪዳኑን ባድራ የተቀበለና እግዚአብሔርና ሕዝቡን ኪዳን ያጋባ ነብይ ነው። ማን? ሙሴ። ስለዚህ ሙሴ የሕጉን ክፍል ወይም ደግሞ ሕግን የሚወክል ሰው ሆኖ እናገኘዋለን በቀደመው ኪዳን ውስጥ ማለት ነው። ሁለተኛው ደግሞ ኤልያስ ነው። ኤልያስ በእስራኤል ታሪክ ውስጥም እንደዚሁ ቀላል የሚባል ታሪክ ያለው ሰው አይደለም። የእስራኤልን ሕዝብ ከጣዖት አምልኮ ነፃ ያወጣ ወይም የመለሰ፣ እስከ መቼ በሁለት እግር ታነክሳላችሁ? ወይ እግዚአብሔርን ምረጡ ወይንም በኣልን ምረጡ በማለት የእስራኤልን ሕዝብ በሰማርያ የነበረው ያ መላው የእስራኤል ሕዝብ እግዚአብሔርን ትቶ በኣልን ያመልክ በነበረበት ዘመን ማለት ነው፣ እግዚአብሔር እሱን ተጠቅሞ ሕዝቡን ወደ እግዚአብሔር አምልኮ የመለሰ፣ መሰዊያውን ያደሰ ሰው ነው። ማን? ኤልያስ። እነዚህ ሁለት ሰዎች ከጌታችን ከክርስቶስ ጋር እሱ ክብሩ ሲገለጥ በዛ በመለወጥ ተራራ አብረውት እንደነበሩ ነው ክፍሉ የሚናገረው ማለት ነው። ታዲያ በጣም የሚገርመው ከጌታችን ከክርስቶስ ጋር እነዚህ ሰዎች አብረው መታየት ብቻም ሳይሆን ይነጋገሩም እንደነበረ ክፍሉ ይነግረናል። ይነጋገሩ ነበር ነው የሚለው። ምንድን ነው የሚነጋገሩት? ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በመውረድና በዛም ሊፈጽመው ስላለው ነገር ይነጋገሩ እንደነበረ ነው መጽሐፉ የሚናገረው ማለት ነው። ስለ መውጣቱ ወዴት? ወደ ኢየሩሳሌም ማለት ነው። እናም ደግሞ በዛ ሊፈጽመው ስላለው ስራ ከጌታችን ከክርስቶስ ጋር ይነጋገሩ እንደነበረ ነው። እና ይህንን የሚነጋገሩትንም ነገር እነዚህ ሐዋርያትም ሊሰሙ ችለዋል ማለት ነው። ምን ይሆን የሚነጋገሩት? በእርግጥ ቅድም ብያለሁኝ፣ ሙሴ ሕዝቡን ከግብፅ ባርነት በማውጣት እግዚአብሔር ኪዳን ወደ ገባላቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ወደዛች መልካሚቷ ምድር በመምራት የዮርዳኖስን የኤርትራን ባህር ከፍሎ በማሻገር መንፈሳዊ መብል እንዲበሉ በማድረግ ትልቅ ሚና እግዚአብሔር በሰጠው ጸጋ ከእግዚአብሔር እጅ በታች ሆኖ ይመራ የነበረ ሰው ነው። ኤልያስም እንደዛው ነው። ከጣዖት አምልኮ ነፃ ያወጣ ሰው ነው። ነገር ግን ከሁለቱ በተሻለ ከኤልያስም ከሙሴም በተሻለ ሊፈጽመው ያለው ስራ አለ ጌታችን ኢየሱስ ክርስቶስ። ይሄም ስራው ስለ ሁላችን በደል፣ ስለ ሁላችን ኃጢአት፣ ስለ ሁላችን ክፋት፣ ስለ ሁላችን እርኩሰት ጌታችን ኢየሱስ ክርስቶስ በኢየሩሳሌም ስለሚቀበለው መከራ ማለት ነው፣ ስለሚከፍለው መስዋዕትነት፣ ስለሞቱ ይነጋገሩ እንደነበረ ከክፍሉ እናስተውላለን። የዓለም ሕዝብ በከፋ ባርነት ውስጥ የነበረ፣ በከፋ ጨለማ ውስጥ የነበረ እንደሆነ ሁላችንም የምናውቀው ነው። ይሄንን ለመፈጸም ነው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው። በእርግጥ ሕጉም ነቢያቱም ወደዚህ ነው የሚጠቁሙት፣ ወደዚህ ያሳያሉ። ሕጉም ይሁን የነቢያቱ ሐሳብ ስለዚህ ነው አጉልቶ የሚናገሩት፣ ስለዚህ ነው አብዝቶ የሚጮሁት ማለት ነው። ይሄንን ሊያጸና በሚችል መልኩ ማለት ነው ሁለቱ አብረው ሲነጋገሩ የነበሩት ማለት ነው። አንድ የመጽሐፍ ቅዱስ ክፍል ላስታውሳችሁ። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ማለት ነው እንደዚህ የሚል ቃል እናነባለን። በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ማለት ነው። እርሱም ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሊፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው ይላል። በዛም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል አላቸው ይላል ማለት ነው። እና ይህንንም እንዲያስተውሉ መጽሐፍትን ከፈተላቸው ነው የሚለው ማለት ነው። እና የነቢያቱም መጽሐፍ የነቢያቱም ትንቢት የሕጉ መጽሐፍ አብዝቶ የሚናገረው አብዝቶ የሚጮኸው ስለዚህ መዳን ነው። በስሙ ንስሐና የኃጢአት ስርየት እንደሚደረግ ማለት ነው። ይህንን በመላው ተራራ ጌታችን ኢየሱስ ክርስቶስ ክብሩ በተገለጠበት ጊዜ ከነሱ ጋር ይነጋገር ነበር ማለት ነው። ዓላማቸው አንድና አንድ ነው ማለት ነው። ስለ ሰው መዳን ማለት ነው። በኢየሩሳሌም ሊፈጽመው ስላለው ማለት ነው። ጌታ ወደ ኢየሩሳሌም የሚወጣው፣ ጌታ ወደ ኢየሩሳሌም የሚወርደው ለአንድ ዓላማ ነው። ይሄም ስለ ሰው መዳን፣ ስለ ሁላችን ኃጢአት የሚከፍለውን ዋጋ የሚያሳይ ነው። በዕብራውያን መጽሐፍ ላይ ጌታችን ኢየሱስ ክርስቶስ በዚች ከተማ ወይም በኢየሩሳሌም የፈጸመውን ነገር የሚነግረን ቃል አለ። ምዕራፍ 13 ላይ ቁጥር 12፣ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡ እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና ይላል ማለት ነው። እና ከበር ውጪ ማለት ከኢየሩሳሌም ውጪ ማለት ነው። ሕዝቡን በገዛ ደሙ ይቀድስ ዘንድ መከራ ተቀበለ የሚል ቃል እናነባለን ማለት ነው። ስለዚህ በጌታችን በኢየሱስ ክርስቶስ የክብር መገለጥ ጊዜ አብረውት የነበሩት ሙሴና ኤልያስ ስለዚህ እውነት ነበረ ሲያወሩ የነበረው ማለት ነው። ይሄ ብቻም አይደለም የሚገርመው፣ እነዚህ ሁለቱ ሙሴና ኤልያስ ከጌታችን ከክርስቶስ ጋር በሚነጋገሩበት ጊዜ ደቀ መዛሙርቱ እንቅልፍ ወድቆባቸው ወይም ደግሞ እንቅልፍ በርትቶባቸው ተኝተው እንደነበሩና በኋላም ይሄንን ድምፅ ሰምተው እንደነቁ፣ ከነቁም በኋላ ደግሞ የጌታን ክብርና አብሯቸው የነበሩትን ደቀ መዛሙርት እንደተመለከቱ ክፍሉ ይናገራል ማለት ነው። እና በዚህ የተገረመው ጴጥሮስ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። በዚህ ስፍራ ሶስት ዳሶች መስራት አለብን። አንዱ ለአንተ ነው፣ አንዱ ለሙሴ፣ አንዱ ለኤልያስ ነው። ስለዚህ ጌታ ሆይ በዚህ መኖር ለኛ መልካም ነው አለ። በቃ በዚህ ረፍታችን እናድርግ፣ በቃ በዚህ ስፍራ እንረፍ የሚል ይመስላል። ግን አንድ ነገር እናስተውል። ጌታችን ኢየሱስ ክርስቶስ ቅድም ደቀ መዛሙርቱ ማለት ኤልያስና ሙሴ ከጌታችን ጋር ሲነጋገሩ የመነጋገራቸው ዋና ዓላማ ምንድን ነው? ጌታችን ክርስቶስ በኢየሩሳሌም ሊፈጽሙ ስላለው ነገር ነው ሲያወሩ የነበሩት፣ ስለ ስቅለቱ ማለት ነው፣ ስለ ሞቱ ማለት ነው። ወይንም ደግሞ የሁለቱ ንግግር የጌታችን የኢየሱስ ክርስቶስ መስዋዕታዊ ሞት መቃረቡን ያሳያል። ወደ ኢየሩሳሌም ነው የሚወርደው እና በዛ ሊፈጽሙ ስላለው ነው እየተነጋገሩ ያሉት። የጴጥሮስ ሐሳብ ግን የዚህ ተቃራኒ ነው። በዚህ መሆን ለኛ መልካም ነው አለ። ረፍትን ተመኘ ማለት ነው። ግን ክርስቶስ ሳይሞት ግን ምንም የሚገኝ ረፍት የለም። ምንም አይነት የህይወት ሰላም፣ ምንም አይነት የህይወት ረፍት ሊኖር አይችልም። ረፍቱ የሚገኘው ከሞቱ በኋላ ስለሆነ ማለት ነው። እና ይህንን በመናገሩ አያስተውልም ነበር ነው የሚለው መጽሐፉ ማለት ነው። ግን በጣም የሚገርመው ቅድም እንዳልኳችሁም ጴጥሮስ ይህንን ሲናገር ድንገት ደመና እንደከበባቸው፣ ደመናም እንደሸፈናቸው፣ ደመናም እንደጋረዳቸው ክፍሉ ይናገራል። በዚህም ደመና ውስጥ ደግሞ ድምፅም ተሰምቷል። ይሄ ድምፅ ደግሞ ከሰማይ የመጣ የእግዚአብሔር ድምፅ የተሰማበትን ሁኔታ እናያለን። በደመና ውስጥም እንዲህ የሚል ቃል ተሰምቷል። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል መልእክት ከዚህ ደመና ውስጥ ወጣ፣ ወይም በደመና ውስጥ ይሄ ድምፅ ተሰማ ማለት ነው። ለዚህ ነው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 16 ላይ እንዲህ ብሎ የሚነግረን፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። በእርሱም ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከእግዚአብሔር አብ ዘንድ መጣለት፣ ከሱም ክብርም ተቀበለ። እኛም ደግሞ በቅዱሱ ተራራ ሳለን ይህንን ድምፅ ሰማን በማለት ሐዋርያው ቅዱስ ጴጥሮስ በመልእክቱ ውስጥ ይመሰክራል ማለት ነው። ከገናናው ክብር ማለት ነው። እግዚአብሔር ካለበት ከዛ ከቅዱሱ ስፍራ እንዲህ አይነት ታላቅ ድምፅ ተሰማ። ምን የሚል? በእርሱ ደስ የሚለኝ የምወደው ልጄ እሱ ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል መልእክት እንደመጣ እንመለከታለን። ታዲያ ጌታችን ኢየሱስ ክርስቶስ ይሄንን ክብር በዚህ ተራራ በዚህ ስፍራ እንደተቀበለ እናስተውላለን። በነገራችን ላይ በዚህ ተራራ ላይ የጌታችን የኢየሱስ ክርስቶስ ክብር ብቻም ሳይሆን የተገለጠው እርሱንም ጭምር እንድንሰማም የተነገረበት ስፍራ ሆኖ እናገኛለን። ክብሩ ተገለጠ፣ ክብሩ ታየ። ክብሩም ታየ ብቻም ሳይሆን በዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስን እንድንሰማ እግዚአብሔር ወደ ጌታችን ወደ ኢየሱስ ክርስቶስ ሲያመለክት እናያለን ማለት ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። ቅድም እንዳልኳችሁ ከጴጥሮስ ምስክርነት ጋር የተገናዘበ የጴጥሮስን ምስክርነት የበለጠ ሊያጸና የሚችል እውነት ነው። ይሄ የምወደው ልጄ ይህ ነው። ኢየሱስ ለእግዚአብሔር ምን እንደሆነ፣ እሱ የተወደደ ልጅ እንደሆነ፣ ዓለም ሳይፈጠር የተወደደ የተወለደ የባህሪ አንድ ልጁ እንደሆነ ብቻም ሳይሆን ልጁንም ጭምር እንድንሰማ እግዚአብሔር የተናገረበት የከበረ ስፍራ የከበረ ተራራ ሆኖ እናገኛለን ማለት ነው። ምክንያቱም ጴጥሮስ በዚህ ስፍራ መሆን ለኛ መልካም ነው፣ አንድ ላንተ፣ አንድ ለኤልያስ፣ አንዱ ደግሞ ለሙሴ እንስራ ነው ያለው። በዚህ መካከል ነው ሰማይ ጣልቃ የገባው ማለት ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ታላቅ መልእክት ከሰማይ መጣ ማለት ነው። ኢየሱስ እንድንሰማ ማለት ነው። በዚህ በጌታችን በኢየሱስ ክርስቶስ የክብር መገለጥ ክብሩ ታየ ብቻም ሳይሆን የተገለጠውን የጌታን ክብር ማስተዋል ብቻም ሳይሆን ይሄ ክብሩ የታየውን ጌታ እንድንሰማ ማለት ነው። ምክንያቱም እሱን አለመስማት ዋጋ ስለሚያስከፍል ማለት ነው። ለዚህ ነው በዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እንደተጻፈው እግዚአብሔር በልጁ ተናገረን የሚል ቃል እናገኛለን። እሱ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ደም ያነጻ ጌታ እንደሆነና እግዚአብሔርም የተናገረበት እርሱ እንደሆነ የዕብራውያን ጸሐፊ ይነግረናል። እግዚአብሔር በልጁ ተናገረን ማለት ነው። እግዚአብሔር በልጁ ተናገረን ካልን ደግሞ ልጁ የተናገረውን ቃል ደግሞ መስማትና ልጁ የተናገረውን ቃል ማመን አለብን ማለት ነው። እሱን በመስማት ሕይወት ስለሚገኝ ማለት ነው። እሱን በመስማት እረፍት ስለሚገኝ ማለት ነው። እሱን በመስማት የዘላለም ሕይወት ስለሚገኝ ማለት ነው። እሱን በመስማት ከጨለማው ስልጣን ማምለጥ ስላለ ማለት ነው። እሱን በመስማት ከጨለማው ስልጣን፣ ከእስራት፣ ከኃጢአት ልማድ መውጣት ስላለ ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ ብሏል። መንገድ፣ እውነት፣ ሕይወት እኔ ነኝ። ከእኔ በቀር ወደ አብ የሚመጣ ማንም የለም። ከሰማይ የወረድኩ ሕያው እንጀራ እኔ ነኝ። በሩ እኔ ነኝ። በእኔ የሚገባ ቢኖር እርሱ ይድናል የሚሉትን ቃላት ጌታችን ኢየሱስ ክርስቶስ በአገልግሎቱ ዘመን ይህንን ቃላት በተደጋጋሚ ሲናገር እንሰማለን። ሰዎች ይህንን ቃል በመስማትና በማመን እረፍት እንዲያገኙና ከጨለማው ስልጣን ነፃ እንዲወጡ ጌታችን ኢየሱስ ክርስቶስ መፍትሄ ሆኖ እንደመጣ በተደጋጋሚ ይናገር ነበረ እና ይህንን እንድንሰማ ማለት ነው ሰማይ ወደ ጌታችን ወደ ኢየሱስ ክርስቶስ ሊጠቁመን የቻለው ማለት ነው። እና በዚህ መለወጥ ተራራ ውስጥ በዋናነት የጌታን ክብር ተገለጠ፣ የጌታን ክብር አየን ስንል በታየው በጌታችን በኢየሱስ ክርስቶስ ክብር ውስጥ እሱ የተናገረውን እንድንሰማ፣ እውነተኛ መፍትሄ ሆኖ ወደዚህ ዓለም የመጣ፣ ሰማይ የመሰከረለት፣ እግዚአብሔር ያተመው፣ መንፈሱን ሳይሰፍር የሰጠው ጌታ እንደሆነ እንድናስተውል የሚያደርግ ክፍል ነው ማለት ነው። በዚህ ባነበብነው አሁን በሉቃስ ወንጌል ምዕራፍ 9 ማለት ነው። ጌታን እንድንሰማ ማለት ነው። ክብሩ ተገለጠ ስንል ይሄ የተገለጠው ጌታ እንድንሰማው፣ እንድንከተለው፣ እንድናደምጠው የተነገረበት ክፍል ነው ማለት ነው። የሉቃስ ወንጌል ምዕራፍ 9 ማለት ነው። ወደ ሁለተኛው ንባብ ጋር ስንመጣ አሁንም በዛ ክፍል ውስጥ የተገለጠው የጌታችን የኢየሱስ ክርስቶስ ክብር ነው። ክብሩ የተገለጠው በዛው ክፍል ውስጥ እንዳነበብነው በፍጥሞ ደሴት ለታሰረው በእግዚአብሔር ቃል በጌታችን በኢየሱስ ክርስቶስ ምስክርነት ምክንያት ለታሰረው ለዮሐንስ ነው ጌታችን ኢየሱስ ክርስቶስ ክብሩን የገለጠው ማለት ነው። ግን ለዮሐንስ ብቻ አይደለም ክብሩ የተገለጠው፣ ለአብያተ ክርስቲያናት በሙሉ ነው ጌታችን ኢየሱስ ክርስቶስ ይህንን ክብር የገለጠው ማለት ነው። አብያተ ክርስቲያናት ወይም በምድር ያለችዋ ቤተ ክርስቲያን ራሷን እንድታስተካክል፣ በእግዚአብሔር ፊት ጤናማ እንድትሆን፣ የተሰጣትን ኃላፊነት በአግባቡ እንድትወጣ፣ የሚዳኝ ዳኛ እንዳለ ጌታችን ኢየሱስ ክርስቶስ ሁሉን እንደሚያውቅ አብያተ ክርስቲያናት ሁሉ እንዲያውቁ ይህንን ክብሩን እንዲያዩ ነው ጌታችን ኢየሱስ ክርስቶስ ለባለራእዩ ለዮሐንስ ራሱን በዚህ መልክ ገልጦ የምናየው ማለት ነው። ቅድም እንዳነበብነው በቁጥር 11 ላይ የምታየውን ጻፍ የሚል ቃል ነው ጌታችን ኢየሱስ ክርስቶስ የተናገረው። የምታየውን፣ ምክንያቱም ከዚህ በኋላ ዮሐንስ የሚያየው ነገር አለ። ያ ደግሞ የሚያየው በክብር የተገለጠውን የጌታችንን የኢየሱስ ክርስቶስን ማንነት ነው። ይህንን ያየውን የጌታን ክብር ለየአብያተ ክርስቲያናቱ እንዲልክ ማለት ነው። አብያተ ክርስቲያናት በሙሉ እንዲመለከቱ ማለት የጌታን ክብር ማለት ነው። ክብሩን ካዩ ደግሞ፣ ክብሩን ከተመለከቱ ደግሞ ራሳቸውን እንዲያስተካክሉ ማለት ነው። በጌታ ፊት ጤናማ እንዲሆኑ ማለት ነው። ማንም የእግዚአብሔርን ክብር አይቶ፣ ማንም በእግዚአብሔር ፊት ቆሞ በነበረበት ሊቀጥል የሚችል ማንም አይኖርም። የእግዚአብሔርን ክብር ማየት፣ የጌታን ክብር ማየት አቅጣጫ ያስቀይራል ማለት ነው። ለዚህ ነው ዳዊት ክብርህን ሳይ እጠግባለሁ ያለው ማለት ነው። እና በዋናነት ዓላማው እነዚህ አብያተ ክርስቲያናት የጌታን ክብር እንዲያዩ ነው፣ ዮሐንስ እንዳየው ማለት ነው። ቅድም እንዳነበብነው ይሄ የተገለጠው የጌታችን የኢየሱስ ክርስቶስ ክብር ዓይኖቹ እንደ እሳት ነበልባል የሆኑ፣ ከአንደበቱ በሁለት ወገን የተሳለ ስለታም ሰይፍ ሲወጣ የታየ፣ በዛ በመለወጥ ተራራም ፊቱ በኃይል እንደ ፀሐይ ያበራ ነበር እንደተባለ እዚህም ጋር ፊቱ በኃይል እንደ ፀሐይ እንደሚያበራ፣ እግሮቹም የጋለ እቶን ነሐስ የሚመስሉ፣ በአፉም ሰይፍ ምድሪቱን የሚመታ፣ ሰባቱ ከዋክብትን በእጁ የያዘ፣ በመቅረዞቹ መካከል የሚሄድ የክብር ጌታ ሆኖ ነው የተገለጠው። በጣም የሚገርማችሁ እነዚህን የጌታችንን የክርስቶስን የክብር ግልጠት በሰባቱ አብያተ ክርስቲያናት መልእክት ውስጥ በመግቢያዎቹ ላይ እናገኛቸዋለን። በመግቢያዎቹ ላይ ማለት ነው። እነሱ ካሉበት ሁኔታ ጋራ በሚገናዘብ ማለት ነው። እነሱ ካሉበት መንፈሳዊ ሁኔታ ጋራ በሚጣጣም መልኩ ማለት ነው። እንዲህ የሆነው እንዲህ ይላል የሚል ቃል በየመልእክቱ መግቢያዎች ላይ እናገኛለን ማለት ነው። ያ እነዛ አብያተ ክርስቲያናት ካሉበት ሁኔታ ጋራ የሚገናኝ፣ የሚገነዛዘብ፣ የሚጣጣም ሆኖ እናገኛለን። ይሄም መልካም ነገር ካላቸው መልካም ነገራቸውን ይዘው እንዲቀጥሉ፣ መልካም ነገራቸውን በሚያበረታታ መልኩ፣ ጤናማ ነገራቸውን በሚያበረታታ መልኩ፣ ደግሞ ድካማቸውን በሚነቅፍ መልኩ ደግሞ ከአፉ በሁለት ወገን የተሳለ ስለታም ሰይፍ የሚወጣ፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ የሚወጣ እንዲህ ይላል። ሰባቱ ከዋክብትን በእጁ የያዘው ሰባቱ የእግዚአብሔር መናፍስት ያለው እንዲህ ይላል የሚሉ ቃላትን በየመግቢያዎቹ ላይ እናገኛቸዋለን። እሱ የማያውቀው እሱ የማይመለከተው ምንም ነገር የለም። አንደኛ ጌታ ያለው በመቅረዞቹ መካከል ነው። የእሱ በሆኑት መካከል ነው። የእሱ በሆኑት መካከል ካለ በቤቱ የሚደረገውን እያንዳንዱ ነገር ያውቃል ማለት ነው። የምናደርጋቸው ልዩ ልዩ መንፈሳዊ መርሃ ግብሮቻችን፣ ዝማሪያችን፣ አምልኳችን በግል እያንዳንዳችን በእሱ ፊት የምንኖራትን እያንዳንዷን ነገራችንን ጌታ ያውቃል። በቤተ ክርስቲያን ደግሞ ድካም፣ ውድቀት፣ ስህተት እንዲቀጥል አይፈለግም እና እንዲህ ሁኑ እንዲህ ሆነው እንዲህ ይላልና የሚል በሰባቱ አብያተ ክርስቲያን መልእክት ውስጥ እንመለከታለን። ዛሬም በዘመኗ ያላለችዋ ዛሬ ወይም ደግሞ ዛሬ በዘመን መጨረሻ ያለነው እኛ ይሄንን የጌታን ክብር ማየት አለብን ማለት ነው። በፊቱ ጤናማ ሕይወት እንዲኖረን ማለት ነው። ክፋትን፣ አመፃን፣ በደልን፣ ለእግዚአብሔር ቃል ፍላጎት ማጣትን፣ ዓለማዊነትን፣ ሎዶቅያዊነትን፣ በቲያጥሮን የነበረውን የኤልዛቤልን አሰራርን፣ በጴርጋሞን የነበረውን የበለዓም ትምህርትን መጸየፍ እንድንችል ማለት ነው። ይህንን የጌታን ክብር ማየት መቻል አለብን ማለት ነው። ከአመፃ ጋር ላለመቀጠል ማለት ነው። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ እስክመጣ ድረስ ያለህን መልካምነትን ጠብቅ ይላል ጌታ። መንፈሳዊ ሞት፣ ድንዛዜ አይፈልግም ጌታ። ሞተሃል እያለ ነው ጌታ። ሊሞቱ ያሉ ነገሮችን አጽና፣ አለበለዚያ እመጣብሃለሁ፣ ንስሐ ግባ የሚሉ ቃላትን እናገኛለን። ዛሬም ጌታ ንስሐ ግቡ ይለናል ማለት ነው። የጌታ ክብር ሲገለጥ ለሕይወታችን፣ የጌታ ክብር በቤተ ክርስቲያን ሲታይ፣ በሕይወታችን ሲታይ፣ ክብሩ ሲገለጥ እንደዛ ነው። የኛ ነውር ይገለጣል፣ የኛ ድካም ይታያል፣ ስንፍና ይታያል፣ ደግሞ መልካም ነገራችንም ይታያል። እና መልካም ነገራችን ይዘን እንድንቀጥል ድካማችን ለመጣል ይህንን የጌታን ክብር ማየት አለብን ማለት ነው። የምናገለግለውን ጌታ ማወቅ አለብን ማለት ነው። የምንዘምርለትን ጌታ፣ የምንኖርለትን ጌታ፣ በቤቱ ያለን እኛ ይህንን የጌታን ክብር ማየት አለብን ማለት ነው። የጌታ የክብር መገለጥ ከሕይወታችን ጋር የተገናኘ ነው። ቅድም በመለወጥ ተራራ እንዳየነው ክብሩ ታየ ስንል እሱ እንድንሰማ ነው። ከሰማይ የመጣ የእግዚአብሔር ልጅ ነው፣ እሱን ስሙት የሚል ቃል ነው የመጣው። እሱን መስማት ያድናል። እሱን መስማት ያሳርፋል። እሱን መስማት ከጨለማው ስልጣን ያስመልጣል። ሌላ አይደለም ዓላማው። በዚህም ለዮሐንስ በታየው የክብር መገለጥ ውስጥ ቤተ ክርስቲያን እንድትነቃ ነው ማለት ነው። አብያተ ክርስቲያናት እንዲስተካከሉ ማለት ነው። ሕይወታችን በፊቱ ጤናማ እንዲሆን ማለት ነው። ንስሐ ግቡ የሚል በተደጋጋሚ በተደጋጋሚ በእነዚህ መልእክታት ውስጥ እንመለከታለን። እነዚህ ሰባቱ አብያተ ክርስቲያናት በምድር ላይ ያሉትን አብያተ ክርስቲያናት ወይንም የክርስቶስን ቤተ ክርስቲያን በምሳሌነት የሚያሳዩ ትንቢታዊም ገጽታ ያላቸው አብያተ ክርስቲያናት ናቸው። በእያንዳንዱ አብያተ ክርስቲያናት ላይ የምናየው መልካም ነገር የምናየውም ድካም የኛም ብርታት የኛም ድካም ነው። ከድካማቸው እንድንማር ከበጎ ነገራቸው እንድንማር ይህንን የጌታን ክብር ማየት አለብን።
ክብሩን እንዲያዩ ነው ያደረገው ጌታ። ለባለራእዩ ለዮሐንስ ታየ፣ ያየውን ጻፍ ነው ያለው። እሱም ያየውን ጻፈ፣ ለአብያተ ክርስቲያናቱ አስተላለፈ፣ እንዲስተካከሉ ማለት ነው። ጌታ ማያውቀው ነገር የለም። ሁሉ ነገር በፊቱ የተራቆተና የተገለጠ እንጂ በእሱ ፊት ምንም የተሰወረ ፍጥረት የለም። ይሄ በጣም መስተዋል አለበት ማለት ነው። ካለን ሰዓት አንጻር የመጨረሻው በዚህ በዮሐንስ ራእይ ምዕራፍ 19 ቁጥር 11 እስከ 16 ያለው ነው። በዚህ ውስጥም የተገለጠው የጌታ ክብር ነው። ይሄ እዚህ ጋር የተገለጠው የጌታ ክብር በቀጥታ ከጌታችን ከክርስቶስ ዳግመኛ መምጣት ጋር የተያያዘ የክብር ግልጠት ነው። ጌታችን ኢየሱስ ክርስቶስ አሁን በሰማያት በእግዚአብሔር ቀኝ አለ። ይሄ በሰማያት ያለው በአብ ቀኝ ያለው ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው እናንተ የገሊላ ሰዎች ሆይ ወደ ሰማይ ስለምን ትኩር ብላችሁ ትመለከታላችሁ? ወደ ሰማይ ሲሄድ ያያችሁት እንዲሁ ደግሞ ይመጣል የሚል በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ በመላእክቱ የተመሰከረውን ምስክርነት እናያለን። ሲሄድ እንዳያችሁት እንዲሁ ይመጣል ነው የጌታ መምጣት። በሄደበት ሁኔታ ተመልሶ ይመጣል። በክብር ይታያል ማለት ነው። በክብር ይመጣል ማለት ነው። በዮሐንስ ራእይ ምዕራፍ 1 ላይ እንደተጻፈው እነሆ ከደመናት ጋር ይመጣል፣ ዓይን ሁሉ ያዩታል፣ የወጉት ሁሉ ያዩታል፣ የምድርም ወገኖች ስለ እርሱ ዋይ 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 ይላሉ ይላል። ጌታ በታላቅ ክብርና እጅግ በሚያስገርም ግርማ ይመጣል። እነሆ ጌታ ሊመጣ ከደጅ ነው። በጣም ጊዜው ጥቂት ነው። በዕብራውያን ምዕራፍ 10 እንደተጻፈው ጊዜው በጣም ጥቂት ነው። ሊመጣ ያለው ይመጣል፣ አይዘገይም ተብሏል ማለት ነው። አይዘገይም። እነሆ ጌታ ከደጅ ነው። እንደምታውቁት የጌታ ዳግመኛ መምጣት ለእኛ ለክርስቲያኖች የተባረከ ተስፋ ነው። የተባረከ ተስፋ ነው። እጅግ የገነነ፣ እጅግ የሚናፈቅ የላቀ ተስፋ፣ የተባረከ ተስፋ ነው የጌታ መምጣት። የጌታ መምጣት አንደኛ የእኛን የምድረ በዳ ጉዞ የሚያቋርጥ ነው። ዛሬ ያለነው በምድረ በዳ ነው። በምድረ በዳ ነው እየተጓዝን ያለነው። የምድረ በዳ ተጓዦች ነን። የጽዮን ተጓዦች፣ ክብር የሚጠብቀን ወደ አብ ቤት የምንሄድ ነን። እኛ ግን ወደዛ ወደ ክብር ስፍራ እስክንሄድ ድረስ ግን ዛሬ በምድረ በዳ የምንጓዝ፣ ምድረ በዳውን የምናቋርጥ የጽዮን ተጓዦች ነን እና የጌታ መምጣት ይሄንን ያቋርጣል ማለት ነው። የምድረ በዳ ጉዞ ይቆማል። ልክ የእስራኤል ሕዝብ ከከነዓን ወጥቶ እግዚአብሔር ለአብርሃም ወደ ይስሐቅ ለያዕቆብ ወደ ማለላቸው ወደዛች ወደ ተስፋይቱ ምድር ሲገቡ ጉዞ እንዳበቃ ማለት ነው። የኛ ግን ጉዞ ከምድር ወደ ሰማይ ነው። ከምድር ወደ ምድር ሳይሆን ከምድር ወደ ሰማይ ነው። እና የዚህ ጉዞ ማብቂያ የጌታ በክብር መገለጥ፣ የጌታ በክብር መምጣት ነው። ግን ከሁሉ የሚልቀው ግን የምድረ በዳ ጉዞአችን መቋረጡ ብቻም ሳይሆን ከጌታ ጋር አብረን ነው የምንኖረው። አብረን ነው። እኔ ባለሁበት እናንተ እንድትኖሩ ሁለተኛ እመጣለሁ ነው ያለው ጌታ። ሁለተኛ መጀመሪያ መጥቷል። ስለ ሁላችን በደል፣ ስለ ሁላችን ኃጢአት በመስቀል ላይ ተሰቅሏል። ዋጋ ከፍሎ አድኗል። እነሆ መልካም ዘር ዘርቶ ሄዷል ጌታ። ይህንን የዘራውን ምርት ሊሰበስብ ጌታ ይመጣል። ወዳለበት ስፍራ ሊያኖረን ጌታችን ኢየሱስ በክብር ይመጣል። አብረነው ለዘላለም ከእርሱ ጋር እንኖራለን። ይሄ የተባረከው ተስፋችን ነው። እንጠብቀዋለን፣ ተስፋ እናደርገዋለን። ጌታ ይመጣል፣ ያሳርፈናል ማለት ነው። ከእሱ ጋር አብሮ ሊያኖረን ጌታ ይመጣል እና ይሄ ጌታ ሲገለጥ አብረነው እንገለጣለን። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ይላል። ምድር በእግዚአብሔር ክብር ትከድናለች። ጌታ ይመጣል። በጽድቅ ሊፈርድ ጌታ ይመጣል እና እንዲህ ባለ ክብር ጌታችን ኢየሱስ ይመጣል። ታዲያ ከጌታ መምጣት ጋር ተያይዞ የኛ ኃላፊነት ምን እንደሚመስል በዚህ ማርቆስ ወንጌል ላይ የተጻፈውን ቃል ላንብብና ሐሳቤን ልቋጭ። በማርቆስ ወንጌል ምዕራፍ 13 ላይ ቁጥር 34 ጌታችን ኢየሱስ እንዲህ ይላል። ስለዛች ቀን ወይንም ስለዛች ሰዓት ግን የሰማይ መላእክት ቢሆኑ ልጅም ቢሆን ከአባት በቀር የሚያውቀው የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ ወደ ሌላ ሀገር እንደሚሄድ ሰው ነው። ለባሮቹም ስልጣን ለእያንዳንዱም ስራውን ሰጥቶ በረኛው እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይንም በእኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ ላለው ትጉ ይላል ጌታ ማለት ነው። በዚህ ምክር ውስጥ ጌታችን ኢየሱስ ክርስቶስ ሲተጉ እንደሚያገኛቸው አይነት ሰዎች እንድንሆን ይናገራል ማለት ነው። ተኝተን ሳይሆን አንቀላፍተን ሳይሆን ሲተጉ እንደሚያገኛቸው ሰዎች ወይንም እየሰሩ ወይንም እየተጉ እንዳሉ አይነት ሰዎች እንድንሆን ጌታ ሲነግረን እናያለን። ተዘጋጁ ብቻ አይደለም፣ ትጉ፣ ጸልዩ፣ ተጠንቀቁ የሚል ምክር በዚህ ውስጥ እናገኛለን ማለት ነው። ይሄ ጌታ በክብር ይመጣል፣ በክብር ይገለጣል ማለት ነው። ስለዚህ የእግዚአብሔር ልጆች የጌታችን የኢየሱስ ክርስቶስ በክብር መገለጥ ስንል ከኛ ሕይወት ጋር እየተገናኘ ነው ማለት ነው። ቅድም እንዳየነው እሱ እንድንሰማ ከላይ የመጣ እንደሆነ ሰማይ የመሰከረለት የሰማይም ደስታ እንደሆነ በአብ የተወደደ እንደሆነ እርሱ እንድንሰማ እሱን አለመስማት ዋጋ እንደሚያስከፍል እግዚአብሔር የተናገረበት የመጨረሻው የመጨረሻው እርሱ እንደሆነ እግዚአብሔር በሌላ መናገር እስካይችል ድረስ ማለት ነው። እግዚአብሔር ለመጨረሻ ጊዜ በልዩ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አሁን ግን በዘመን መጨረሻ በልጁ በክርስቶስ ተናገረን፣ በላቀው በልጁ ማለት ነው። የመጨረሻ የመጨረሻ መልእክተኛ ብቻም ሳይሆን መልእክት ሆኖ የመጣ ነው ኢየሱስ። እሱ እንድንሰማ ነው። በመለወጥ ተራራ ውስጥ የምናየውና የምናስተውለው ነገር ይሄ ነው። ማን ነው የተናገረው? ኢየሱስ ነው። እሱን አለመስማት እሱን አለማድመጥ በሕይወት ላይ መቀለድ ነው የሚሆነው። ሰማይ በዚህ ጨዋታም ቀልድም አያውቅም። የመጨረሻው እድል የመጨረሻ መፍትሄ ሆኖ ነው የመጣው ጌታ። ሁለተኛ ለዮሐንስ በታየው መልእክት ውስጥ የምናየው ይህንን ነው። በዘመን መጨረሻ ያለን በምድር ላይ ያለችዋ ቤተክርስቲያን ይህንን የጌታን ክብር እንድታይ ነው። አመፃ፣ ክፋት፣ እግዚአብሔርን የማያከብር እንደ ቃሉ ያልሆነ የትኛውም ነገር እንድናርቅ በፊቱ እንዳናፍር። ምክንያቱም ፍርድ ከእግዚአብሔር ቤት ነው የሚጀምረው። በነገራችን ላይ መጽሐፍም እንደሚናገር ፍርድ ከእግዚአብሔር ቤት ነው የሚጀምረው። ጌታ ፍርድን የሚጀምረው ከቤቱ ነው እና ነገ በሱ ፊት እንዳናፍር፣ እንዳንሸማቀቅ፣ ዋጋ እንዳናጣ፣ በሽልማት እንድንገባ ይሄንን የጌታን ክብር ማየት አለብን። ለዚህ ነው ጌታችን ለትያጥሮን ቤተክርስቲያን ሲናገር ልብና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ ነው ያለው። ልብን ኩላሊትን ይመረምራል፣ ሁሉን ያውቃል ጌታ። ከምናደርገው ልዩ ልዩ መንፈሳዊ መርሃ ግብር ባሻገር ልባችን ውስጥ ያለው ነው የሚያየው ጌታ እና ውጭ ያለው ነገር አያታልለውም ጌታ፣ ልብን ነው የሚያየው እሱ። ይህንን እንድንጠነቀቅ በጣም ያስፈልጋል እና ይህንን የጌታን ክብር ዘውትር ማየት መቻል አለብን። ማን ነው እሱ? እና የመጨረሻው የጌታ በክብር መገለጥ ነው። ተመልሶ ይመጣል እና ተመልሶ ሲመጣ ደግሞ ነቅተን እንዲያገኘን፣ እየተጋን እንዲያገኘን፣ ወገባችን የታጠቀ መብራታችን የበራ ሆኖ ይሄ የክብር ጌታ እንዲያገኘን የእግዚአብሔር ጸጋ ይብዛልን። ዳዊት እንዳለው ክብርን ሳይ እጠግባለሁ ብሏል። ክብሩ ነው እረፍታችን፣ ክብሩ ነው ደስታችን፣ ክብሩ ነው እርካታችን። እንግዲህ እግዚአብሔር አምላካችን በነገር ሁሉ የጌታን ክብር በልባችን በሕይወታችን እንዲያበራልን መልካም ፈቃዱ ይሁንልን። ከቀሪው መርሃ ግብሮቻችን ጋር እንድትሆኑ እንጋብዛችኋለን። የእግዚአብሔር ጸጋ በያላችሁበት ይብዛላችሁ። አመሰግናለሁ። አሜን።